ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምናላችሁ። እነሆ አንድ አፍታ ታያችን ተጀምሯል። በቅድሚያው ዛሬው አንድ አፍታ ላይ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የህወሓት ጀነራል ጠቅላይ ሚኒስትር አብይ አህመድ ምላሽ ሰጥተዋል። በምላሻቸው የፌዴራል መንግስቱ መከላከያ ሰራዊት ከፍተኛ ዘመናዊ የጦር መሳሪያዎችን ታጥቄያለሁ የሚለው ነገር ከንቱ ማስፈራሪያ ነው፣ እኛም ከዛ የበለጠ ታጥቀናል፣ ተደራጅተናል የሚል ነገር እንግዲህ የአየር መከላከያና የድሮን ወይም ደግሞ የአየር ኃይልን ጭምር እንደታጠቁ የሚያመላክት ነገር ጀነራሉ ተናግረዋል። ጀነራሉ የተናገሩት ነገር እውነትነት አለው ወይስ ደግሞ የጦርነት አንዱ የፕሮፓጋንዳ ቅድመ ውጊያ አካል ነው ወይ የሚለውን ጉዳይ እንመለከታለን። እንግዲህ ጀነራሉ ይሄን ያሉት ከሰሞኑ አድዋ ላይ ህወሓት አዲስ ኮማንዶ አሰልጥኖ ባስመረቀበት መድረክ ላይ ነው። ጀነራል ወዲ እምበይተይ ይህን በተናገሩበት ወቅቶች የትግራይ ህዝብ በየጓሮው የምሽግ ቁፋሮ ስራ ላይ እንዲንቀሳቀስ ጥሪ አቅርበዋል። እንግዲህ ጀነራሉ ጦርነት እየመጣ ነው የሚል ነገር ነው የተናገሩት። ምን አንደምታ አለው የሚለውን ጉዳይ እንመለከተዋለን። ሁለተኛው ጉዳያችን የፋኖ ኃይሎች እንግዲህ በአንድነታቸው ጉዳይ ከፍተኛ ፈተና እንደገጠማቸው ይታወቃል። ከአንድነታቸው በተጨማሪም ደግሞ ከውስጥም ከውጭም ከፍተኛ የሆነ የሉዓላዊነት ችግር ገጥሞናል እያሉ ነው። እንግዲህ ከውስጥም ጫና አለብን፣ ጠላፊዎች አሉብን፣ ከውጭም ደግሞ ሉዓላዊ የአዛዥነት ሚናችን እንዳንጫወት ከውጭ የሚመጣ ግፊት አለ። ይሄ ደግሞ አደጋ ሆኖብናል ሲሉ ይደመጣሉ። ይሄንኑ ጉዳይ አስረስ ማረ ዳምጤ በጎጃም አካባቢ የሚንቀሳቀስ የፋኖ አመራር ዛሬ ይሄን ነገር ጽፎታል። ምንድን ነው ይሄ ነገር የሚለውን ጉዳይ እንመለከተዋለን። ሶስተኛው ጉዳያችን የፕሬዝደንት ኢሳያስ አፈወርቂን መንግስት ለመገዳደር አዲስ አበባ ቢሮ የከፈተው ብርጌድ ንሓመዱ በቅርቡ በከፈተው Blue Revolution Front በተሰኘው የፖለቲካ ድርጅቱ አማካኝነት አሜሪካ ውስጥ lobbyist መቅጠሩን አስታውቋል። Lobbyist የቀጠረው ይህ ንቅናቄ እንግዲህ የአሜሪካ መንግስት በፕሬዝደንት ኢሳያስ አፈወርቂ ላይ ጫና እንዳሳድር ለማድረግ ነው ተብሏል። እንመለከተዋለን። አብራችሁ እንድትቆዩ አክብሮት እንጋብዛለን። ረዲና ማንዴ ናችሁ?
ሰላም።
መልካም። እንግዲህ የመጀመሪያ ጉዳያችን የህወሓት በተደጋጋሚ የፌዴራል መንግስቱ ወይም በጠቅላይ ሚኒስትሩ በኩል የተነሳውን የጦርነት ስጋት ጦርነት እንዳይቀር እንዳይቀሰቀስ እናድርግ የሚለውን ማሳሰቢያ ማስጠንቀቂያ አሉባልታ ነው ወይም መሰረት የለውም፣ ምንም አይነት የጦርነት ዝግጅት የለኝም ሲል ይደመጣል በመግለጫ። ነገር ግን በተግባር ጦሩ ያሰለጥናል፣ ያስመርቃል። በዚህ ደግሞ ሰሞኑን አይተነዋል። ከዛ በኋላም አድዋ ላይ አዲስ ኃይል አሰልጥነው በሚያስመርቁበት ወቅት ጀነራል ወዲ እምበይተይ ናቸው እንግዲህ ጠቅላይ ሚኒስትሩ እኛ ከትናንቱ የተሻለ አቅም አለን የሚል ነገር ንግግር ያደረጉት። ይህን ጉዳይ እንዴት ታየዋለህ አማን?
መልካም። እንግዲህ ማን ነው ያልከኝ? ወደ እምቢቴ ነው።
ወዲ እምበይተይ።
ወደ እምቢቴ። እሱ የተናገረው ንግግር ከምን የመነጨ ነው? ምንንስ ያመላክታል? ይሄ ከሆነ ጦርነቱ እንዴት ሊጀመር ይችላል የሚለውን ነገርና ምን ውጤት ይዞ ይመጣል? እውነቱ ወደ እምቢቴ እንዳለው ዳርና ዳር ቆሞ ትግራይና ወይ ደግሞ ህወሓት ትግራይ መሰረት አድርጎ ፌዴራል መንግስቱ ደግሞ መቀመጫውን አዲስ አበባ አድርጎ እንደ ኢራንና እንደ እስራኤል በድሮን ነው ወይ የሚደረገው ጦርነት ወይስ ምንድን ነው ሊሆን የሚችለው የሚለውን ነገርን በደንብ አድርገን አንስተን እንነጋገርበታለን። ከዛ በፊት ግን አድማጭ ተመልካቾቻችንም ይሄ ጦርነት ሊሆን ይችላል ወይ ላይሆን ይችላል የሚለውን ነገር እንዲሁ ዝም ብለን ከኪሳችን እያወጣን የምንናገረው ወይ ደግሞ አይሆንም ስንል ዝም ብለን የራሳችን ስሜት ስንናገር ወይ ደግሞ ይሆናል ይከሰታል የጦርነት ስንል የራሳችን ስሜት የምናስቀምጥ ሳይሆን ምንድን ነው መሬት ላይ ያለው እውነታዎች የሚለውን ነገር እስቲ እናንሳና በዛ ላይ ተንተርሰን የወደ እምቢቴን ንግግር ከምን የመነጨ ነው፣ ምን ያህልስ ወደ እውነታ ሊለወጥ ይችላል፣ ወደ እውነታ ሲለወጥስ በምን መልክ ነው የሚለወጠው፣ ምን ውጤትስ ይዞ ይመጣል የሚለውን ነገር እናስቀምጣለን ማለት ነው። እንግዲህ ህወሓት መካከል ችግር ተፈጠረ፣ መከፋፈል ተፈጠረ። ብዙ ጊዜ አንስተን ከመጀመሪያው ጀምረን sharply እያንዳንዱን step ኦችን እያነሳን እየተናገርን ነበር። መጣና በደብረ ጽዮን የሚመራው ቡድን ከሻዕቢያ ጋራ አንድ ሆነ። በአቶ ጌታቸው የሚመራው ቡድን ደግሞ ከፌዴራል መንግስቱ ጋራ ግንኙነቱን ፈጠረ። ግንኙነት ብቻ መፍጠር ሳይሆን ወታደራዊ ክንፍና ፖለቲካዊ ክንፍ፣ እንግዲህ በይፋ እነሱ ወታደሩ እዛ ያለው የኛ ነው አላሉም።
ነገር ግን እንደሚገነዘብ አንድ ሰው ሀራ ምድር ላይ የተቋቋመና ራሱን እያደራጀና ባለፈ ራሱን ወስዶ ህወሓት ጋር ያስፈተሸው ኃይል ይሄኛውን ቡድን እነጌታቸውን ቡድን ደግፎ እነዛኛው ቡድን መወገድ ላይ መስራት አለብኝ በሚል ነገር የተንቀሳቀሰ ያለ አይሉም። አሁን ይሄ ሁለት የማይታረቅ ተቃርኖ ወታደርም ያለው ፖለቲካም ያለው ከውጭ ድጋፍ ያለው ከሀገር ውስጥ መንግስት ጋር ከ state ጋር ድጋፍ ያለው ሁለት ኃይል ተፈጥረዋል ማለት ነው። ይሄ ነው እንግዲህ አሁን ጭብጡ ማለት ነው። ይሄ ነገር ምናልባት ታርቆ ተቃርኖን ፈቶ ወደ አንድ የሚመጣበትና ሰላም ወርድና ያለምንም ግጭት ሀሳቦቹን አሻሽሎ አቻችሎ በሰላም አብሮ መኖር የሚችልበት መንገድ አለ ወይ? ወይስ ይሄ ሁለቱ ኃይል አንዱ አንዱን ለማጥፋት የሚንቀሳቀሰው ኃይል ወደ ግጭት ውስጥ ገብቶ በዛ ግጭት ውስጥ ምን ሊሆን ይችላል የሚለውን ነገር ነው የምናየው ማለት። በዚህ ውስጥ ምናልባት ጥሩ ግብዓት እንዲሆነን የሻዕቢያን ጉዳይ እናንሳ። ሻዕቢያ ኢትዮጵያ ሰላም ለመንሳት ኢትዮጵያን ሰላም የመንሳቱን ተግባር ህልውናው ጉዳይ አድርጎ ወስዷል። ይህንም በተደጋጋሚ ከዚህ በፊት ሻዕቢያ ኢትዮጵያን ስለማይወድ ነው ወይ ወይስ ምን ፈልጎ ነው ኢትዮጵያ ሁል ጊዜ ሰላማዊ እንዳትሆን የሚፈልግበት ምክንያት የሚለውን ነገር ከዚህ በፊት በደንብ አንስተን ተነጋግረናል። ነገር ግን አሁን ማንሳት የተፈለገበት ሻዕቢያ የቱ ጋ ነው ኢትዮጵያን ሰላም መንሳት የሚፈልገው፣ ለሰላም መንሳቱ ማንን ነው የሚመርጠው የሚልን ነገርም ማንሳት አስፈላጊ ስለሆነ በዚህ በኩል አማራ ክልል ውስጥ ጥያቄ አለን ብሎ የተደራጁ ፋኖዎች አሉ፣ ህወሓት አለ። ፋኖን morely ሻዕቢያ ይፈልገዋል። የሚፈልገው የአማራን እንቅስቃሴ ስለሚወድ የአማራን ትግል ለፍሬ እንዲበቃ በጣም ጽኑ ፍላጎት ስላለው አይደለም። የሻዕቢያ ፍላጎት ጋር ተመጣጣኝ ስለሆነ፣ ተመጣጣኝ ማለት እንዴት ነው? ሻዕቢያ ኢትዮጵያ የተራዘመ የሰላም ማጣት ውስጥ እንዲገባ ነው የሚፈልገው እንጂ አንድ ቡድን አንዱን ቡድን አሸንፎ የሚወጣበትን ሂደትን መደገፍ አይፈልግም። ለምን ቀጥሎ የሚመጣው አካልም ኤርትራ ጋር ጥያቄ ስላለው እሱን ጥያቄ ይዞ መምጣቱ ስለማይቀር like ጥሩ ምሳሌ የሚሆነን እኮ ለውጡ ሲመጣ ኤርትራና ኢትዮጵያ በቃ የዘላለም አንድ ቤት ሁለት ሀገር አንድ ቤት ሆኖ ይኖራሉ ተብሎ ብዙ ሰዎች ተስፋ አድርጎ ነበር። ነገር ግን ተቃርኖ ስላለ ያ ተቃርኖ 5 ዓመትም አልጠበቀም ለመፈንዳት ማለት ነው። አሁንም ሻዕቢያ የሚፈልገው የተራዘመ ቀና የማትል ኢትዮጵያ በውስጧ በአማጽያን እረፍት የምታጣ ኢትዮጵያን ነው እንጂ የሚፈልገው አማጽያን አሸንፎ መንግስት የሚሆኑባት ኢትዮጵያን አይፈልጋትም ማለት ነው። ስለዚህ ፋኖን ሲመርጥ ይሄ የፋኖ እንቅስቃሴ የተራዘመ ዘገምተኛ የሆነ እንቅስቃሴ ወይ ደግሞ ትግል ስለሚያደርግ የተራዘመና ከሻዕቢያ ጋር ፊት የሚያደርግ ነገር ነው ማለት ነው። ሁለተኛ ትግሉ ራሱ by itself ከዚህ በፊትም ስናነሳ ስለነበረ እዛ አካባቢ ያለው ፋኖ እዛ አካባቢ ያለው እዛ አካባቢ ያለው centralize ስላልሆነ የሚያሳየው ነገር ምንድን ነው? የተራዘመ እንቅስቃሴ ነው የሚሆነው። ለዚህ ደግሞ እነሱ ፍላጎታቸው ይሄ ነው ማለት ነው። ይሁንና ግን ህወሓት በዚህ ሂደት ውስጥ መጥቶ ሲገባ ያው የህወሓትን እንቅስቃሴ ልክ ከዚህ በፊት እንዳየ ነው በመጠነ ሰፊ የሆነ እንቅስቃሴ ውስጥ ይገባና ነገር ግን ቶሎ ይመታል። ማለት ምንድነው? ሻዕቢያዎች በሚፈልጉ የተራዘመ እንቅስቃሴ ላይሆን ነው ማለት ነው። ይሄ እነሱ የሚፈልጉት አገሪቷን unrest ሊያደርግ የሚችል ነገር ነው። የህወሓት ግን ወይ ማሸነፍ ወይ መሸነፍ ነው የሚያመጣው ውጤቱ ማለት ነው። ወታደራዊ አንድ መከላከያ ቅርጽ አይነት ነገር ያለው ነገር ስለሆነ ማለት ነው። ስለዚህ ግን የሆነ ሆኖ ህወሓት በዚህ ሂደት ውስጥ ገባና ይህ ባለበት ሁኔታ እንግዲህ ህወሓት ምንድን ነው ያነሳው? የፕሪቶሪያ ስምምነቱን በማፍረስ ተሸንፌ ትጥቄን በዚህ ሳምንት ውስጥ በዚህ ወራት ውስጥ ሰራዊቶቼን demobilize አድርጌ ወደ ሰላማዊ ህይወት ይገባለሁ ብሎ ፊርማ የፈረመ አካል ሰራዊትን ወደ ማምረት ገባ። ትጥቅን እፈታለሁ ያለው አካል ከዚህ በፊት ታጥቄ የማላውቃቸውን በባለፈ ጦርነት ጊዜ ልዩነት ፈጣሪ የሆኑብኝን ትጥቆችን አግኝቻለሁ አለ። አሁን በደንብ ያዙት። የፕሪቶሪያ ጉዳይ ነው። አሁን ከዚህ በኋላ ፕሪቶሪያ የሚል ስም ራሱ ሰማ በጣም ነው የሚያቀለሸልሸኝ። በተለይ እነ ጀነራል ታደሰ ምናምን ፕሪቶሪያ የሚሉ ነገር ምናምን ስነሳ ማለት ፕሪቶሪያ በቃ there is no ፕሪቶሪያ የለም። ጦር ይፈታሉ ያለው ሰው ጦር እያሰለጠነ የሚያስበርቅበት፣ ትጥቅ ፈታለሁ ያለ ፈቷልም። አንዳንድ ወገኖች እንዲያውም ፈቷል የሚሉት አይደል? ትጥቅ የቀረውን ኧረ አለ የምንል ሰዎች ደግሞ አለን። እሱን ይፈታል ብለን የምንጠይቀው ሰዎች አይ እንዳውም ከዚህ በፊት በአጋጣሚ ያልታጠቅኳቸው ትጥቆችን ታጥቄያለሁ እያለን ያለው። ከዚህ በፊት ሁኔታዎች ላይ ከበባው 360 ነበረብኝ፣ አሁን 180 ነው ያለው። ትላንትና ከመንግስት ጋር ሆኖ የወጋኝ ወገን ዛሬ ደግሞ የኔ ወገን ሆኖ ከኔ ጋር ተሰልፎ ሊወጋ የተዘጋጀበት ሁኔታ ነው ያለው። ይህ ባለበት ሁኔታ አሁን ፌዴራል መንግስት ማስጠንቀቂያ ስልክ በዛው ልክ ራሱን ቆጥሮ ማስጠንቀቂያ የሚልክበትና እንዲያውም ሊወጋ ይችላሉ የሚል ነገር ማስጠንቀቂያ የሚልክ አካል የተፈጠረበት ነገር ነው ማለት ነው። ስለዚህ አሁን ቅድሙ ሁለቱ መካከል ያለው ነገር ስናነሳ በነጌታቸው በኩል ያለው ይሄ old ኡ ለምሳሌ አሁን የሚዘረዝራቸው ትጥቅን የሚያደራጅ ወታደርን የሚያሰለጥነው ምን የሚለው ኃይል ከህወሓት ከትግራይ ህዝብ ላይ መወገድ መቻል አለበት። ይሄ እንዲወገድ ደግሞ ማንኛውም ስራ እንሰራለን የሚሉ ናቸው እነጌታቸው። እነ ዶክተር ደብረጽዮን ደግሞ አይ ይሄ እዚህ ጋር ያደራጃችሁ ጦር፣ አፋር ላይ ያደራጃችሁ ጦር እኛን ሊያጠፋን ስለሆነ እሱን ጦር እስካላጠፋችሁ ወይ ደግሞ እስካላጠፋን ድረስ ሰላም የሚባል ነገር የለም የሚባል ነገር ላይ መጥተዋል ማለት ነው። So ይሄ ባለበት አሁን ጦርነቱ ይነሳል ወይስ አይነሳም ብሎ ለምናነሳው ቅድም መነሻ ላይ እንዳስቀመጥኩ ጦርነቱ ለመነሳት እነ ዶክተር ደብረጽዮን ናቸው ይሄንን ሀሳብን ይሄን እነሱን ሊያጠፋቸው የሚዘጋጅና በእነሱ ቦታ ላይ ሊተከል የተዘጋጀ ያለውን አፋር ያለውን ኃይልን ራሳቸውን እንዲያጠፋ accept አድርጎ ራሳቸውን በራሳቸው አጥፍቶ ነው ጦርነቱ የሚቀረው ወይስ እነሱ ሄዶ እነዛኛዎቹን አጥፍቷቸው ወይ ደግሞ እነጌታቸው አደራጃቸው ኃይሎች አይ በቃ ዶክተር ደብረጽዮን መቀጠል አለባቸው የሚለው እምነት ላይ ደርሶ እኛ በራሳችን ጊዜ እንበተን የሚል ሀሳብ ሲያመጡ ነው ጦርነቱ የሚቀረው ማለት ነው። ስለዚህ ጦርነቱ የማይቀርበት እድሉ በጣም ሰፊ እየሆነ መጥቷል ማለት ነው። ጦርነቱ የሚቀጥልበት ሁኔታ ወይ ደግሞ ሊነሳ የሚችልበት እድሉ ሰፊ ከሆነ አሁን ወደ ማነው ሰውዬው ሀሳብ እንምጣለን ማለት ነው። ሰውየው እንግዲህ ያለው ከዚህ በፊት በአጋጣሚ ያልታጠቅናቸው ትጥቆችን ሁሉ ታጠቅንበት፣ ያን ያላገኘናቸው ትጥቆችን አገኘንበት ሁኔታ ነው ያለ። የተሻለ አደረጃጀት ላይ ነው የምንገኘው። ምን ማለት ነው ይህ ቃል? ከዚህ በፊት ያልታጠቁት ትጥቅ እንግዲህ የሰሜን እዝን ሙሉ ትጥቅ ወስዷል። ያልነበራቸው ያኔ ሚሳይልም ነበራቸው እኮ፣ ያልነበራቸው ድሮንና የአየር ኃይል ነው ያልነበራቸው ማለት ነው። አሁን የአየር ኃይል አደራጅተናል ነው እያለ ያለው፣ ድሮንን ገዝተናል ነው እያለ ያለው። ከዚህ በፊት ያልነበረ ነገር አግኝተናል የሚል ነገር ከመጣ ማለት ነው። ድሮንንስ ሊያገኝ የሚችልበት እድሎች አሉ ወይ የሚለውን እስቲ ሁለት አማራጭ ሁለት እድሎችን እስቲ እናንሳቸው። የመጀመሪያው ከሱዳን ይህ ለእነሱ የተዋጋ ያለው Army 70 አልቡርሃን ጋር ተሰልፎ እንትናን እየወጋ ነው ያለው ጀነራል ዳጋሎ ማለት ነው። ስለዚህ ለዚህ ውለታው ተብሎ ድሮንን ሱዳን ልሰጣቸው ትችላለች። አንድ እናያለን እያንዳንዱ። ሁለተኛ በኤርትራ በኩል ያው የሀገሪቷ ሀብትን በእጃቸው ስለነበረ አቦይ ስብሃትም ውጪ ሲሄዱ ያው ድሮ ከዘረፍነው ላይ እናንቀሳቅስና የተወሰነ መሳሪያዎች ይገዙ ምናምን የሚል ሀሳቦችን አምጥቶ አሳምኗቸው ድሮንን በኤርትራ በኩል ተገዝቶ ይሁን፣ መቼም ኤርትራ በራሷ ገዝታ ለራሷም ተርፎ ለእነሱ የምትሰጠው ነገርም ስለሌላት ከኢራን ላይ ገዝታ ይሁን ወይ በዚህ መንገድ አግኝቶ ይሆን ድሮን የሚለውን ጥያቄ እናነሳለን። ግን ሁለቱም ሊሆኑ የማይችሉበትን ምክንያት ላንሳለን። የመጀመሪያው ድሮን አምራቾች by the way ዝም ብሎ አይደለም። ድሮንን እኮ ዝም ብሎ ብር ስላለ የሚገዛው ነገር አይደለም። ከፍተኛ ዲፕሎማሲ relation ያስፈልጋል። እኛ መጀመሪያ አካባቢ እኮ ከቱርኮች የገዛንበት ሀገርም ሆነ ብሩም ኖሮ ለመግዛት ብዙ መግባቢያና ጥሩ ዲፕሎማሲ ሊኖርም ዝም ብለህ እንደ ሸቀጥ ከገበያ ላይ የሚገዛ ነገር ስላልሆነ ማለት ነው። የድሮኖች ባለቤት ለምሳሌ የሱዳን ውስጥ ያሉ ድሮኖች የኢራን ናቸው ተብሎ ነው የሚታመኑት።
ኢራኖች በዚህ ደረጃ ይፈቅዳሉ ወይ? ሶስተኛ አገር ውስጥ አማጺ ደረጃ ላይ ያለውና ኢራንና ኢትዮጵያ ጥሩ ዲፕሎማሲ ግንኙነት አላቸው። ሁለቱም ብሪክስ አባሎች ናቸው። ወደፊትም ጥሩ ግንኙነት እንዲኖር ይፈለጋል። ለኢትዮጵያ ውስጥ ላለው አማጺ ሱዳን አሳልፎ ቢሰጡ ኢራኖች ተባባሪ ይሆናሉ ወይ? መጀመሪያ ጥያቄ የሚነሳ። ሁለተኛ ድሮንም ገዝቴም ቢሆን technically ድሮኖች ችግር ይገጥማቸዋል። የኢትዮጵያም እኮ ሲከሰከሱ ነበር ከዚያ በፊት ማለት ነው። በጣም መተካት የሚችል ነገር መሆን ሲችል ነው። ለመተካት ደግሞ አቅራቢው አገራቶች ማለት ነው በፍላጎት ላይ የተመሰረተ ወይ ሁለቱ ሀገራቶች መካከል መልካም ነገር ላይ የተመሰረተ ጥሩ አቅራቢ ሀገራቶች ብርም ኖሮ ሊኖሩ ይችላሉ። እሱንስ gap እንዴት ሊሞሉ አሰቡ የሚል ነገር ነው። ሁለተኛ ኤርትራ በኤርትራ በኩል አገኙ ብለን ብናስብ አንደኛ ደረጃ ኤርትራ ህወሓት እውነት ድሮን እንድታጠቅ ትፈልጋለች ወይ? ለምን መጀመሪያ ላይ ያነሳውን ነገር አለ። ማንም ይሁን ማንም ኢትዮጵያ ላይ አሁን አንዳንድ ሰዎች በየዋህነት የሚያስቡ አሉ። ብልጽግና ቢወርድ ቀጣይ መንግስትና ኤርትራ በሰላም በፍቅር ይኖራሉ፣ ስለዛ ነው የሚፈለጉ አይደለም። እሱንም አየን እኮ እኔ በደንብ ስለእኔም እንደዚህ ሳስብ ነበር ሳልበስል በፊት ማለት ነው። በቃ ህወሓቶች ቢወርዱ ኢትዮጵያና ኤርትራ ሻዕቢያና ቀጣይ መንግስት በጥሩ ግንኙነት ኖሮና ጥሩ በቃ የቀንዱ ጥሩ ሀገሮች ይሆናሉ ብዬ አስብ ነበር እኔ። ነገር ግን የኢትዮጵያ cause ስላለ እዛ የኢትዮጵያ ብሔራዊ ጥቅም የተወሰደ ነገር ስላለ ያንን ማንሳትም የማይቀርበት ሁኔታ አለ። አንደኛ። ሁለተኛ ሻዕቢያዎች የሚፈልጉት ኤርትራ የግላችን ኢትዮጵያ የጋራችን የሚለውን ነገር ማንም ነፈዝ መንግስት ካልሆነ ወይ ደግሞ ዝም ብሎ በቃ ተራ መንግስት ካልሆነ በስተቀር ይሄን አይቀበልም። ቢቀበልም ለተወሰነ ጊዜ ነው ይሄን ነገር የሚቀበሉ፣ ጥያቄ ማንሳቱ አይቀርም። ስለዚህ ሁል ጊዜ relation ኑ ይቋረጣል። ይሄ ከሆነ እውነታው ሻዕቢያ ወያኔን በዚህ መንገድ ድሮን አስታጥቃ ለትላንትናው ታንክና ብሬኗ ራሷ ቁጭት ውስጥ ያለችው ማለት ነው። ሻዕቢያ አሁን ወያኔን ድሮን አስታጥቃ በኋላ ምን ሊሆን ይችላል የሚል እሳቤ ሻዕቢያ ጋር ምንድን ነው የሚፈጠረው የሚል ነገር ነው። በእነሱ በኩል እንኳን ሊገዙ ቢያስቡ ማለት ነው። ለእነሱ በኩል ማለት ነው። የድሮን አምራቾች እንዳለ ነው። ድሮን አምራቾች ጥያቄ እንዳለ ሆኖ ቢሆኑ እንኳን ሻዕቢያ ለራሷ ገዝታ ቢሰጣቸው ሊሰጣቸው የሚችልበት ሁኔታ አለ ወይ ብሎ ነገር okay። ይሄ ከሆነ ድሮንም አያገኙም፣ የተሻለ መሳሪያ የሚያገኙም የለም። ያኔም የሰሜን ዕዙ መሳሪያ ነው የያዙት። ሰውየው ለምንድን ነው ይህ ነገር ያወራ ነው የሚለው ነገር አሁን ጠቃሚ የሚሆነው ነገር ማለት ነው። ሰውየው በሁለት ነገር ይህን ነገር ሊያወራ ይችላል። የመጀመሪያ እንዳልነው ቅድም የዘረዘርናቸው ነገሮችን ሁሉ አልፎ ትጥቁን አግኝቶ ይሆናል ብለን እንገምት። እሱን አግኝቶ በቃ ለማስፈራሪያ እኛም የፈለግነውን ነገር እናደርጋለን የሚል እውነታውን እያወራ ነው ብለን ብናስብ፣ ሁለተኛው ነገር ግን ምንድን ነው? የመጀመሪያ ደረጃ የትግራይ ህዝብ ከባለፈ ቁስል ምንም ፋይዳ ለሌለው ጦርነት አንድ እናት ሁለት ልጅ ምናምን የገበረችበት ሂደት መሆኑን ስለሚታቅ ይህን ጦርነት በምንም አይነት መንገድ መደገፍ ስለማይፈልጉ ለዛውም ደግሞ ከራሳቸው ውስጥ የወጡ እንደ ጌታቸው ይህን ጦርነት አላስፈላጊ መሆኑን የሚናገሩ ስላሉ ይህንን ህዝብ ወጣቱን በተለይ ችግር የለም እንደ ባለፈ አይደለም የሚሆነው ጦርነቱ በቀላሉ አዲስ አበባን የምንቆጣጠርበት ነው፣ ከዛ በኋላ ትካሳላችሁ አይነት ነገር የሚል ያቺ ድሮን አለች፣ ድሮን እኛ ጋርም አለ፣ ችግር የለውም እንደ ባለፈ አይሆንም አይነት ነገር የሚል በውስጥ የመነቃቃት ነገር ለመፍጠር በውሸት ታስቦ ሊሆን ይችላል። ሁለተኛ ይሄ ለህዝቡ ነው። ጦሩም ራሱ ጦሩም ባይዘው እኮ መዋጋት እኮ አይፈልግም። ለምን already ለምታውቀው ውጤት አሁን ለምሳሌ ጦርነት እኮ ብዙ ጊዜ ውጤቱን ካላወቅ እኮ ነው የምትዋጋ፣ ምን ሊሆን እንደሚችል ማለት ውጤቱ ምን ሊሆን እንደሚችል ይሄ ምን ሊሆን እንደሚችል ይታወቃል። ትሄዳለህ፣ የቀረ እግር ይጎመዳል ይጎመዳል። ከዛ ማንም ዞር ብሎ አያይም። እየተበሳጨ ጠላ ቤት ቁጭ ብለህ ውይ እያልክ የምትቀመጥበት ነገር መሆኑ ስለሚታወቅ ውጤቱ መጨረሻ ላይ የሚመጣው ነገር መዋጋት አይፈልግም ህዝቡ ሰራዊቱ ማለት ግን ሰራዊቱን በዚያውን ሽንገላ ውስጥ ገብቶ እኛ ከምንም ጊዜ በላይ አለ የተባለውን ነገር ታጥቀናል፣ ጉድጓድ ቆፍሩ የሚል ነገርም መጥቷል። ባይዞ በጣም እሱ ምንድነው ታውቃላችሁ? እሱ ማለት ልክ አስዩ ራሳቸው እንዴት ታውቃለህ? ልክ የቴክኖሎጂ ውጊያ እንደሚያደርጉ ማለት ነው። ልክ እስራኤሎች የኢራን እንትን ሲመጣ ወደ ምሽግ እንደሚገቡ ማለት ነው።
እንጂ በእግረኛ ማንም መጥቶ ትግራይ ጋር አይደርስም እኮ ነው። አይን ነገር ነው እኮ እያወሩ ያሉት። የድሮን ነው። እኛም ድሮን ልካለን፣ እነዛ ይልካሉ። እንትናችሁን ቆጥሩ፣ ሚሳይል እንተኩሳለን፣ ከዛ ቤት ተኮሳል አይን ነገርና አይናችሁን ጨፍኑ ላሞኛችሁ አይን ነገር የሚል እሳቤ ውስጥ ነው ያለው እንጂ በተጨባጭ ይህን ነገር ማድረግ የሚቻልበት ነገር ያለ አይመስለኝም ነው።
እመልሳለሁ አንተ ጋር ደሬ። ምናልባት እንግዲህ ጠቅላይ ሚኒስትሩ በፓርላማ ማብራሪያቸው ከአንድ ሳምንት ገደማ በፊት የፌዴራል መንግስቱ የወታደራዊ አቅም ተቀይረዋል። ባለፈው 2 ዓመታት ከነበረው የጦርነት አቅም ለምሳሌ ያኔ የአየር ኃይል አለ፣ እንግዲህ ድሮን አለ፣ ዛሬ ከዛ ከፍ ያለ ነው ብለዋል። እንግዲህ እሱ ምን ደረጃ ላይ ነው የሚለውን ነገር አናውቅም። ለዚህ ነው መልስ እየሰጡ ያሉት የህወሓቱ ጀነራል። መሬት ላይ የሚያደርጉት ዝግጅት አለ። እንግዲህ ጦር ያሰለጥናሉ፣ ያላቸውንም ደግሞ ያነቃቃሉ። ወትሮ ዝግጁነት በሚለው ወታደራዊ ሳይንስ እሱንም ያደርጋሉ። እንግዲህ ሱዳንም ያለውን ኃይል ሲያንቀሳቅሱ እናያለን በተደጋጋሚ። አሁን አድዋ ላይ አዲስ ኮማንዶ አሰለጠንም ብለው ሲያስመርቁ ወዴን በይታይ ሲናገሩ እኛ ከእናንተ የተሻለ ጦር መሳሪያ አለን ነው እያሉ ያሉት። በዘመናዊ ጦር መሳሪያ አታስፈራሩን፣ እኛም ትናንት ያለንበት ቁመና ላይ አልቆምንም የሚል ነው። አሁን እንግዲህ TPLF አንዱ አሁን የሚያነሳው ነገር የፌዴራል መንግስቱ ጋር የነበሩ አጋሮች ወደኛ ዞረዋል ነው። አንዱ ኤርትራ ናት። ኤርትራ በጦርነቱ እንደሚታወቀው ከፌዴራል መንግስቱ ጎን ነበረች። አሁን ከ TPLF ጋር ጽምዶ በሚል አይነት ጨዋታ ውስጥ ነው ያሉት። እንግዲህ እስከምን ድረስ ይሄዳል፣ tactical ነው strategical ነው የሚለውን ጉዳይ አናውቅም። በዚህ ሁኔታ ውስጥ ህወሓቶች ድሮንም የአየር መቃወሚያ አጠቃላይ ውጊያውን ከአየር ከምድር ወደ አየር ኃይል የሚያሸጋግሩበት ሁኔታ ተፈጥሮላቸው ይሆናሉ የሚሉ ስጋቶች ይነሳሉ። አማን defend እያደረገ ነው፣ እንደዛ የሚሆንበት ነገር የለም እያለ ነው። እና በአንተ በኩል እንዴት ታየዋለህ?
እሺ፣ ከተናገሯቸው ሁለት መሪ የሆኑ ሀሳቦች መተንተን መበተን የምንችላቸው ብዙ ሀሳቦችን አስከትለን ማምጣት እንችላለን። የመጀመሪያ የተናገሩት እንደ ድሮ አይደለንም የሚል ነው። ሁለተኛ ጦርነቱን ለምደነዋል የሚልም አለ። ጦርነቱን ለምደነዋል የሚለው እኔ የዓመቱ ቀልድ ነው የሚመስለኝ። ምክንያቱም ባህላዊ ዳንሳችን ነው ጦርነት። እኛ ጀግና ነን፣ ማንም አያሸንፈንም፣ በበረሃም አሸንፈን መጨረሻ ላይ ኢትዮጵያንም ለ30 ዓመት ገዝተናል የሚል ትምክት ያለው ድርጅት እንደ አዲስ ጦርነት አዲስ አይደለም፣ ጦርነት አዲስ አይሆንብንም የሚል ሀሳብ ሲያመጡ ትንሽ ቀልድ ቢጤ ነው እኔ የተሰማኝ። ምናልባት እንደዚህ አይነት ቋንቋ ለምን እንደተጠቀሙ እርሳቸው ቢያውቁትም። ሁለተኛ እንዳልከው የቴክኖሎጂ ጉዳይ ነው፣ እሱ ተያይዞ ማስቀመጥ ይቻላል። ለምንድን ነው ግን በእንደዚህ ደረጃ በራስ የመተማመን መንፈስ በቅንፍ ውስጥ ይህንን ሀሳብ በአደባባይ መናገር የፈለጉት? ከእነሱ ወገን እናስቀምጠው ሊተማመኑባቸው የሚችሉ እና አሁን የፌዴራል መንግስቱ በፊት ከወያኔ ጋር በሚዋጋበት ጊዜ የነበረውን የፖለቲካ አሰላለፍ በእነሱም በኩል ማለት ነው completely እንደተቀየረ ሁለቱን compare contrast አድርገን እስቲ እንተንትነው። መጀመሪያ እነሱ ሊመኩበት የሚችለው ምንድን ነው? አንተም ጠቀስ አድርገዋል። Okay፣ ጦርነቱ እንደ ድሮ አይደለም የሚለው የ alliance ጉዳይ ነው። Alliance ማለት የፌዴራል መንግስቱ በፊት በሚዋጋበት ጊዜ በአማራ ክልልም ሰፊ የሆነ ተቀባይነት፣ ሰፊ የሆነ alliance ነበረው። በኦሮሚያም በሌላውም አካባቢ ሰፊ alliance ነበረው። TPLF ን ሁሉም ህዝብ በአንድ መስመር ሆ ብሎ መውጋት ተችሏል ከሚል አንጻር እና ደግሞ የሻዕቢያ መንግስት የኤርትራ መንግስትም ከኢትዮጵያ ጎን መሰለፉ ይሄ አሁን የለም፣ ይሄ አሰላለፍ የለም። አሁን in favor of TPLF ነው ሁሉም ነገር ያለው። ኤርትራም in favor of TPLF ያለችው፣ አማራ ክልልም ያሉት ኃይሎች ወይም ደግሞ ኦሮሚያ ክልልም ኃይሎች ለ TPLF እንደየአስፈላጊነቱ tactical alliance መፍጠር የሚችሉ አደረጃጀቶች አሉ ብለው በማሰብ ሊሆን ይችላል። አንደኛ ነው። ሁለተኛው ሊሆን የሚችለው እንግዲህ አሁን ሻዕቢያ እንደምትመለከቱት አሁንም ከትናንት ወዲያ እንደተመለከትነው ምንድነው ሳዋ ላይ ነው ሰፊ የሆነ ወታደር አሰልጥነዋል። Still ሁለቱ ድርጅቶች ሁለቱ ኃይሎች ሊፈጥሩ የሚችሉትን መስተጋብር ታሳቢ ማድረግ አለብን። Against ፌዴራል መንግስት፣ against central government ማለት ነው። አሁንም አጋር አለን። አጋሩም ደግሞ በአካል በአደባባይ ከእኛ ጋር ሆኖ ፌዴራል መንግስቱን መውጋት እንደሚችል ቃል ኪዳን ገብቷል ከሚል አንጻር even ፕሬዚዳንት ኢሳያስ ናቸው አለ የተናገሩት። እዛ ላይ የተመረቀውን ኃይል address አድርገዋል። የሚመጡትን challenge ኦች ለመቀበል ለመፋለም መዘጋጀት አለባቸው የሚል ነገር ነው። ያ እንግዲህ ከኢትዮጵያ context ነው ብዙ ጊዜ የሚመነዘረው የሻዕቢያ እንቅስቃሴ።
እነዛን ሁሉ ሰራዊቶች በአደባባይ የሚያስመረቁት deterrence part of ምንድን ነው የጦርነት አንዱ ስትራቴጂ ያለህን ኃይል ወደ አደባባይ በማውጣት ባላንጣን ማስፈራራት፣ ባላንጣ ላይ የስነ ልቦና ጦርነት መክፈት ነው። የዛ አካል ነው ብለን ልንወስደው እንችላለን። ሌላው ቴክኖሎጂ የሚለውን ነገርም አማን በደንብ ሄደውበታል። ምናልባት ቴክኖሎጂ የሚለው ነገር ከምንድን ነው ከሱዳን በርካታ ሄሊኮፕተሮች እና የጦር አውሮፕላኖች ወደ እንትን ሄደዋል አይደል? ወደ ኤርትራ። ኤርትራ ደግሞ ከወያኔ ጎን ሰለፋለሁ ብላለች። ምናልባት ኤርትራ base ያደረገው የነ አልቡርሃን የአየር ኃይል አደረጃጀት ከወያኔ ጋር በአንድ ላይ ተሰልፎ ኢትዮጵያን ለመውጋት እንትን ሊል ይችላል የሚለውን ነገርም እንደ መላምት ልንወስደው እንችላለን። እነዚህ ነገሮች እንደ opportunity የእነሱ opportunity ማለት ነው። ግን ይህን ሳንቲም እንገልብጠው ደግሞ በእርግጥ ወያኔ እንደሚለው እውነት ለመናገር እንደ ድሮ አይደለም የሚለው በወያኔም side ም ይሰራል። እንደ ድሮ አይደለም የሚለው በወያኔ side ም ይሰራል። አንደኛ ወያኔ ባልተለመደ መልኩ በታሪክ ታይቶ በማይታወቅ መልኩ ለሁለት የተከፈለ ኃይል ነው። ይህ ኃይል ወታደራዊ ኃይሉ ኤርትራ ነፃ መሬት ላይ ምንድን ነው ይቅርታ፣ አፋር አካባቢ ተደራጅቷል። በሲቪል አደረጃጀት ደግሞ አንዳንድ የደቡብ ትግራይ ያሉት ዞኖች በሙሉ against TPLF ነው የሆኑት። እንደውም አንድ ዜና አይቻለሁ፣ ምናልባት አይታችሁት ሊሆን ይችላል። መሰቦ ሲሚንቶ ማምረት አቁሟል። ያቆም ደግሞ ምክንያት በምንድን ነው? ከደቡብ ትግራይ የሚመጣውን ጥሬ ዕቃ ደቡብ ትግራይ ያለው አደረጃጀት ለወያኔ አልሰጥም በሚል ማለት ነው። እንግዲህ military ብቻ አይደለም ማለት ሲቪል አደረጃጀቱ ማህበረሰቡ against TPLF የሚቆም ኃይል አለ ማለት ነው። እና እንደ ድሮ አይደለም የሚለው በ TPLF ወገን እንደ ድሮ አይደለም፣ የተከፋፈለና ለእሱም አደጋ የሆነ አንድ አሰላለፍ አለ ነው። ይሄ አንድ ነው። ሌላው ዲያስፖራው ነው። ዲያስፖራው ላይ የምትመለከተው አሁን እንኳን ባሉላና በስታሊን መካከል ያለው እኮ ልዩነት ሰማይና ምድር ነው እኮ፣ የፖለቲካ ትርክት ነው። እና በዲያስፖራ ወገን ያለው ተጽዕኖ ቀላል አልነበረም። በፊት ለወያኔ ዲፕሎማሲያዊ ጫና ለማድረግ lobbyist በመቅጠር ከፍተኛ የሆነ ስራ ሲሰራ የነበረ ነው። እና በውጩም ወገን እንደ ድሮ አይደለም፣ በ TPLF side ማለት ነው። እና ለእሱም አደጋ አለው። ይሄ አደጋ ደግሞ ሳይወድ በግዱ ሊቀበለው የሚችል የ TPLF እንትን ነው አደረጃጀት ነው። ሌላው እንደ ድሮ አይደለም የሚለው የሚያስኬደው በፊት እንደምናውቀው TPLF የነበረው የጦር መሳሪያ ብዛት አደረጃጀት በጣም ከፍተኛ ነበር እና በእርስ በርስ ጦርነቱ ብዙ ማህበረሰብ አጥቷል። ብዙ ጦርነት ጭዳ ሆኗል። እንዲሁም ደግሞ ወታደራዊ አመራሩም ተዳክሟል። በዚህ በተዳከመበት ሁኔታ ከዚህ በፊት እንዳልነበረው አሁን በተዳከመ በጣም በመነመንና በጣም ይሄ በለሆሳስ የሚናገር አይነት የአመራር አደረጃጀት ባለው TPLF አማካኝነት ጦርነት መክፈት suicide ነው መሆን ወይም የእሳት ራት መሆን ነው። ምናልባት ሻዕቢያ TPLF ን ልክ እንደ ማገዶ ልክ እንደ አርጩሜ ተጠቅሞ ኢትዮጵያ ውስጥ ያለውን crisis ሊያባብስ የሚችልበት ሁናቴ ክፍት ነው ማለት ነው። እና ይሄ እንደ ድሮ አይደለም የሚለው በእነሱ side ም እንደ ድሮ ያልሆኑ ብዙ የፖለቲካ ሁነቶች አሉ ማለት ነው። ጉዳዩ ከተጀመረ እነሱንም ሊያጠፋ የሚችል እንትን አለ ማለት ነው እንጂ በአደባባይ ቴክኖሎጂ አለኝ ብለህ ካኪ የለበሰ ወታደር የሆነ ስቴዲየም ላይ እያስመረክ ቴክኖሎጂ አለኝ ብትል ብትፎክር warfare psychology በቃ የጦርነት ስነ ልቦና ነች እና በጣም complicated ያልሆነች unsophisticated የሆነ የጦር ሜዳ የፕሮፓጋንዳ ስልት ነው እንጂ እኔ ከዚህ አንጻር ብዙም የሚያስኬድ አይመስለኝም።
መልካም፣ ግን አንድ እንትን አለ። ምናልባት አሁን ላይ በተለይ በአፍሪካ ሀገራት ከአንድ ወር ከ2 ወር ገደማ በፊት አንድ ሪፖርት ወጥቶ ከጦር ድሮን ጋር በተገናኘ የአፍሪካ ሀገራት ከማንኛውም ሀገራት just በተለይ የማጥቃት አቅማቸው ከፍ ያላሉትን ወይም ደግሞ ይሄ የአጥፍቶ ጠፊነት እና ከዛ ትንሽ ከፍ ያለ ተቀራራቢነት ደረጃ ያላቸውን ድሮኖች በገፍ እንደሚያገኙ አንድ ሪፖርቱ ያመላክታል። በጣም በቃ serious የሆነ የአፍሪካ ሀገራትን ወደፊትም በጣም ሊፈትን የሚችል ነገር ሆኖ እየመጣ ያለው ይሄ ነው፣ የድሮን ጉዳይ። ለምሳሌ ቅድም አማን ያነሳው ሱዳን ውስጥ የእርስ በርስ ጦርነት ያለው አይደለ? ግን የተለዩ ድሮን የሚያመርቱም የማያመርቱም ሀገራት አቅራቢ ሆኖ ተቀምጠዋል። በዚህ መካከል ውስጥ ኢትዮጵያ ውስጥ የማይፈጠርበት ምክንያት አሁን ያልከው really በቂ ነው ወይ? በተለይ ከ TPLF አንጻር TPLF መንግስት የነበረ አካል ነው። የረጅም ዓመታት ዲፕሎማሲ ግንኙነት የነበረው ነው። በጦርነቱ ወቅት እንኳን ቀላል የማይባል support ነበረው። ያ ዛሬ ያለ እያልኩ አይደለም፣ ግን እነዛን መስመሮች ተጠቅሞ ለምሳሌ ከቅርብ እንኳን ብንሄድ ሱዳን፣ ኤርትራ፣ ግብፅ፣ ሶማሊያን ጨምሮ ይተባበራል። እና አልሸባብ ሁላ እኮ አላቸው። የሚያገኝበት መስመር የተዘጋ ነው ብሎ መደምደም ይቻላል ወይ? ለሁለታችሁ አንተ
እንግዲህ ምስራቅ አፍሪካ ላይ እንደምታውቀው የማን ነው የዚህ የ RSF ፈጥኖ ደራሹ እሱ ድሮን ታጥቋል። የታጠቀው ደግሞ ከ UAE ነው። ሀውቲ ደግሞ በየመን ታጥቋል ማለት ነው። ሀውቲ መንግስት ነው፣ አማጺ ቢሆንም ትልቅ portion የያዘው መንግስት ነው። ይሄኛውም ደግሞ RSF ደግሞ ቀላል የማይባል already ሱዳንን በእኩሌታ የሚቆጣጠር ኃይል ነበር። አሁን TPLF ን እንዳልከው ክፍት ነው ጉዳዩ ነው የምትለኝ። አሁን አንዱ hole ምንድን ነው? አንዱ ቀዳዳ ኢራን ለአልቡርሃን ቀጥታ የጦር መሳሪያ ታቀርባለች። በዛ ጦር መሳሪያ አማካኝነት ለሀውቲ በዚህ በፖርት ሱዳን አማካኝነት ለሀውቲ የሚቀርብበት ሁኔታ አለ። እና አልቡርሃን ደግሞ የሻቢያ ጥብቅ አጋር ነው። ምንድን ነው የአየር ኃይሉን በሙሉ ነቅሎ ወደ ኤርትራ ወስዷል። በዚህ አጋጣሚ ማለት ነው ኤርትራ ካለው base የኢራን ድሮኖችን በመጠቀም ኤርትራ through ወያኔ pretext of ወያኔ ኤርትራ ምናልባት እንደዚህ አይነት ጥቃቶች ልከፍት የምችልበት ሁኔታ ዝግ አይደለም እንዳልከው ማለት ነው። አሁን ድሮን የሚለው ማለት ነው ቀጥታ ወያኔ own ባያረገውም ሻቢያ own ያረጋቸውን የድሮን እና ሌሎች material ኦችን የአየር ኃይሎችን በመጠቀም ጦርነት የመክፈቱ ሁኔታ ከፍተ ዝግ አይደለም። ግን አንድ ደግሞ ሌላው ደግሞ challenge ለዚህ ጉዳይ ምንድን ነው? እስራኤል በቅርቡ ቀጥተኛ ኦፕሬሽን እከፍታለሁ ማላይ ሱዳን ላይና ሻቢያ ላይና እንዲሁም ደግሞ የአልቡርሃን ሰራዊት፣ ምክንያቱም አልቡርሃን power base ሆኗል ለዛ ለሀውቲ ማለት ነው። ምናልባት እንደዚህ አይነት የፖለቲካ አሰላለፎች happen ሊያደርጉ ስለሚችሉ አልቡርሃንንም ሻቢያንም በአንድ አርጩሜ በአንድ ፊቱ ማለት ነው እስራኤል የምትመታበትና እስራኤል attack የምታደርግበትን ሁኔታ እሱም ዝግ አይደለም። ያ ደግሞ ከመንግስት ወገን capitalize በማድረግና ዲፕሎማሲያዊ ጫናዎችን በማሳደር tactical alliance ከእስራኤል ጋር በመፍጠር እዚህ ጋር ያለውን የድሮን አቅርቦት ስጋት መቅረፍ የሚቻልበትም ሁኔታ አለ ማለት ነው። ዝግ አይደለም ይሄ።
አማን፣ ባንተ በኩልስ ምናልባት እንግዲህ ኤርትራ ያነሳው ነገር ኤርትራ ስጋት ስላላት TPLF እንድታጠቅ አትፈልግም የሚል ነገር ነው። Really አሁን ምናልባት የግድ ነገን አይተህ ብቻ ዛሬ ላይ serious የሆነ concern ካለህ compromise የማታደርግበት ሁኔታ ላይኖር አይችልም፣ ሊኖርም ይችላል ማለት ነው። So አሁን ካሉት የቀጠናዊ እና ዓለም አቀፍ ሁኔታዎች አንጻር በተለይ የድሮን ታጣቂ ኃይሎቹ እንዳሻቸው በሚታጠቁበት ሁኔታ የለውም ማለት እስከምን ድረስ ያስኬዳል? በአንተ በኩል ካነሳው መከራከሪያ አንጻር።
ጥሩ፣ እንግዲህ ልታነሳ የሚችለው መከላከያ የሀውቲን አማጽያን ነው። ሀውቲ አማጽያን ናቸው ድሮን ያታጠቁት። እነሱ የታጠቁበት አሁን ቅድም ያነሳሁት አንድ state ከሌላ state ድሮን ከአምራቾች ለመግዛት አሁን ለምሳሌ አሜሪካኖች በጣም restriction ይጋላቸው ድሮናቸውን ሊሸጡልህ ማለት ነው። ቀላል የሚባለው እዚህ ከኢራንና ከቱርክ ነው። እኛም የገዛ ነው የሚታማ በዛ ደረጃ ነው የሚነገረው ነገር ማለት ነው። እነዚህ ሀገራቶች ሲሸጡ ምንድን ነው ያለው ገደቡ ምንድን ነው? እንዴት ነው ሊሸጡ የሚችሉት? እውነት በሁለቱ ሀገራት መካከል ያላቸው ብር ብቻ በመያዝ ነው ወይስ ያለው ጥሩ ግንኙነት ነው የሚለውን ነገር ቅድም አንስቼልሃለሁ። ግን ይህንን ሊያፋልስ የሚችለው ሀውቲ አማጺ ድሮን አለውና
Not only አልሸባብም አለው ይባላል በነገራችን።
አይ በትክክለኝነት እንግዲህ የተረጋገጠ ሀውቲ አማጺ ነው የተረጋገጠ ማለት ነው። ያኔ ከዚህ በፊትም
እነሱ መንግስት በሚባል ቁመና ላይ ነው ያሉት።
ሳውዲ ላይም የጣል
Actually የኢራን backed ስለሆኑ።
ሳውዲ ላይም ያን ጥቃት ወስዶ በድሮን ማለት ነው ወስዶም እኔ ነኝ የወሰድኩም ያለ የሚታወቅ እና አሜሪካም ድሮን መተን ጥለንበታል ምናምንም ስሉ ስለነበረ በእርግጠኝነት ሊታወቅ የሚችለው እሱ ነው። እሱን እንውሰደውና የእሱ case TPLF ጋር ይሆናል ወይስ አይሆንም የሚለውን ነገር እስቲ እንየው። አንደኛ ሀውቲ ኢራንና በነ ሳውዲ መካከል ያለውን ቅሬና ሺያና ሱኒ ተብሎ ተከፋፍሎ እንትን የሚያደርጉት እነ ሳውዲ ያን የሚያክል መከራ ሲያወርዱበት የሀውቲ አማጺ ላይ ኢራኖች ሀውቲን አንደኛ ከእስራኤል ጋር ባለው ነገር፣ ሁለተኛ ከኢራን ጋር ባላቸው ቅሬታ political አሰላለፍ እንደ ራሳቸው tool አድርጎ ስለሚጠቀሙበት ይህን ነገር እንድታጠቁ፣ ያውም አምራች ስለሆኑ ኢራኖች ማለት ነው። አምራኖች ስለሆኑ ባላቸው ዲፕሎማሲ ብቻ ሳይሆን ተመሳሳይ ዓላማ ተሰልፈናል የሚል ነገርም አቋምም ስላላቸው፣ ለምን ሀውቲ እስራኤል ላይ በያዘው አቋም ምክንያት ይህንን ድሮን እንድታጠቅ አድርጎታል። አሁን ወደ TPLF ከመጣ ማለት ነው፣ ነገርኩ እኮ፣ ይህን ድሮንን ሊያቀርብ የሚችለው ምናልባት እቺ ቀረጻ የሚያደርጉባትን ድሮን እሷን አይደለም የምናወራው ነገር፣ ቦምብ ጣይ ድሮንን እኔ ከየትም ገበያ ላይ ማግኘት የሚችል አይመስለኝም። የተወሰኑ ሀገራቶች ናቸው እሱንም precondition ሳያበዙብኝ የሚሸጡልን የሚል ነገር ሁለቱን ሀገራቶችን ነው ያነሳ ነው። ኢራንና ተርኪዬን ነው ያነሳ ነው። አሁን ባለው ቁመና TPLF ከነዚህ ሰዎች ሊገዛ የሚችልበት አጋጣሚ በር የቱ ጋር ነው ያለው? ቀዳዳው ነው ጥያቄው። Even ብሩ እንኳን ብኖር፣ መግዣው እንኳን ብኖር፣ እንዴ completely እኮ ለአንድ አገር እኮ አማጺ እኮ ድሮንን ሸጥክ ማለት እኮ አንተና ያኛው አገር በይፋ ጠላትነትን አውጃችኋል ማለት እኮ ነው እኮ። እዚህ ጋር የሚያደራርሰን ከኢራን ጋር ያለን ግንኙነት እዚህ ጋር ያደራርሳል ወይ? ከተርኬ ጋር ያለን ግንኙነት በዚህ ደረጃ ያደራርሰናል ወይ? ይሄ አንድ ነው።
እኔ አንድ እሺ፣
ሁለተኛ አይ ሌሎች ሳተላይት የሆኑ ሀገራቶች ሊሰጧቸው ይችላል የሚል ነገር ነው። ጥርጣሬ ጥልቃ ያለ በአንዴ እኮ አይቆምም እኮ ድሮን እኮ by the way maintenance ም እኮ አለ።
ትልቁ concern እሱ ነው። East Africa ላይ
ዝም ብለህ ስለገዛ አይደለም፣ relation ከገዛ ሀገር ውስጥ ማለት ነው። በእንደዚህ አይነት ነገር ለምሳሌ የኢራን ድሮንን ለሶማሊያ ተሸጦ ማለት ነው፣ ሶማሊያ ለኢትዮጵያ አማጺ ብትሰጥ፣ ኢትዮጵያ ከኢራን ጋር claim ብታደረገው ቀጣይ ሶማሊያና ኢራን ድሮን ይሻሻጣሉ? የለም፣ risk ያለው እኮ። ለዛ እኮ ነው አሁን አይደለም ድሮን ማለት ነው። እነዚህ ራሻ ሰራች ጄት፣ አሜሪካ ሰራች ጄት ይታወቃል ከየት እንደመጣ። አንድ የሆነ ሄሊኮፕተር እንኳን ብታነሳ የት ሀገር ስሪት እንደሆነ፣ እንዴት በአንተ እጅ ላይ እንደገባ ያ ሀገር ማለት አምራች ሀገር ጥያቄ ያነሳል። ያለሱ ቀጥ መልካም ፍቃድ በአንተ እጅ ገብቶ ከሆነ ማለት ነው። እንደዚህ አይነት ሂደት ውስጥ የገባም አገር ጋር ያላቸው relation ያቋርጣሉ። Unless ያ አምራች ሀገር ኢትዮጵያን እንደ ጠላትነት registered ያደረገ ሀገር እስካልሆነ ድረስ ማለት ነው። እስካልሆነ ከሆነ እሱማ ችግር የለውም። በደላላ በሁለተኛ በሶስተኛ ሀገር ሳይሆን ቀጥታ ሄደህ ብር ካለ መግዛት ይችላል። ብርም ባይኖር በልልኝ ተብሎም ይሰጥሃል። ስለዚህ የለም፣ ይሄ ምንም አይ ground ኡ የለውም ነው እያልኩ ያለው። ሊሆን የሚችለው ቅድም ያልኩ ነገር ምናልባት እሱንም ተመሳሳይ ችግር ስለሆነ ለሻቢያ ገዝቶ ለነሱ በብራቸው አንተ ጋር ይቀመጥና በአንተ ስም እንጠቀማለን አይነት ነገር ሊሉ የሚችል ይሆናል። ግን ሻቢያስ ራሱ ከራሷ ተርፋ ለነሱ የምትሆንበት ነገር ይኖራታል ወይ? ምናልባት ሻቢያ ገዝታ ሊሆን ስለሚችል አሁን ከዚህ በኋላ ባለፈ እኔ አንድ ነገር አንስቻለሁ።
ከጀርባ ያሉት እነ ግብፅስ?
አንድ ነገር አንስቻለሁ እኔ ከባለፈ አንድ ነገር እነሱ አሁን እያወሩት አሉ። ይህ ሰውዬም እያወራ ያለው ማለት ነው። ዝም ብሎ ወሬ አይደለም። ልክ እኛ የምናስበው የተመታውን የ TPLF ን አይለው፣ እነሱ ግን እያሰቡ ያሉት ልክ ሻቢያ በእጁ ላይ ያለውን ጦር እነሱ የሻቢያ ጀሌ ስለሆኑ ከዚህ በኋላ ቁሞ ፊት ለፊት መዋጋት የሚችልበት ቁመናም ስለሌላቸው ጦርነቱ ከተጀመረ ሻቢያና መንግስት መካከል ይሆናል ብሎ ስለሚያስቡ የሻቢያ ንብረትን ነው ይሄን አለን ይሄን አለን እያሉ እየቆጠሩ ያሉት ማለት ነው። ይሄን አለን ይሄን አለን እያሉ እየቆጠሩ ያሉት እንጂ ባለፈ እቺ አንድ የሆነች ሞርተር እያሳዩ እኛ እኮ ብዙ ዕቃ እኮ አለን ምናምን አይነት ነገር እያሉ የሚያሳዩን ነገር ነበረች። በዛ ደረጃ አይመስለኝም። እኔ በእጃቸው ላይ ወይ በነሱ እውቀት በነሱ እንትንነት የገዙት አይደለም ድሮን ሌላም ያላቸውም አይመስለኝም። ነገር ግን ምንድን ነው የሚሆነው? ጦርነቱ ከጀመረ ቀድሞ ትግራይና ኤርትራን ድንበሩን አጥፍቶለት አንድ ሀገር አድርጎ የለ አሁን ከፍቶት። ስለዚህ አንድ ጦር ጦሩንም አመራሮቹን እያመላለሷል። አንድ ጦር ስለምናደርገው የምንዋጋው ሻቢያ ባላ potential ነው ሊሉ ፈልጎ ነው። ሻቢያ ካለው potential በላይ እኮ ያኔ ሰሜን ዕዝን ያጠቁ ጊዜ እኮ ታጥቆ ነበረ። ታጥቆ እኮ ነበር እኮ ከሻቢያ potential በላይ እኮ። እሱ ያልሆነው ነው። አሁን ዛሬ በዛጌው የሻቢያ ታንክ እንመጣለን ብሎ የሚያስቡት ነገር እኔ እንዳው ዝም ብሎ አንዳንዴ እቺ የሚወስዷት ነገር አለች፣ እሷ ሲወስዱ የሚሰጡት መግለጫ ነው እንጂ የሚሆን ነገር አይመስለኝም። እኔ ድሮኑ ሩቅ ነው፣ ድሮኑ ለእኔ ሩቅ ነው።
እኔ
እንደዚህ አላስብም።
ግን ምን አለ መሰለህ፣ አሁን አፍሪካ ውስጥ practically እየሆነ ያለው አንድ ሀገር ውስጥ የአንድ ሀገር ድሮኖች በሁለት የተፋላሚ ኃይሎችም ጥቅም ላይ ሲውሉ ታያለህ። ለምሳሌ ሱዳን ላይ UAE ናት የዳጋሎን ጦር ስፖንሰር የምታደርገው ተብሎ የሚታሰበው። እሷ ከ surveillance ያለፈ ብዙም የድሮን ቴክኖሎጂ ላይ አልደረሰችም ይባላል። Manufacture ታደርጋለች በእርግጥ፣ ግን ከሌሎች ሀገራት የምታስገባቸውን ነው የምትሰጠው። እና just አሁን ንግድ practically የድሮን ንግድ አፍሪካ ውስጥ በደንብ የደራበት ሁኔታ አለ። እሱ ኢትዮጵያ ውስጥም እንዳይመጣ እኔ ስጋት አለኝ። Anyways ወደ ሁለተኛ ጉዳያችን እንግባ። ውድ ቤተሰቦቻችን፣ እንግዲህ የፋኖ ኃይሎች ከውስጥም ከውጭም እየተፈተኑ ነው የሚል ነገር በተለያየ ጊዜ ስሞታ ሲያሰሙ ይደመጣሉ። መንግስት ውስጣችን አሰርጎ ያስገባቸው ኃይሎች ሊጠልፉን ይሞክራሉ የሚል ነገር ይሰማል። ከውጭ ደግሞ ደጋፊዎቻቸው ወይም ደግሞ ዲያስፖራዎች እንግዲህ የውሳኔ ሰጭነት ሚናውን እኛ ካልተጫወትን የሚል ነገር ፈተና እንደሆነባቸው ይነገራል። አሁን ደግሞ በተለይ ለአመራሩ ከባድ ፈተና ላይ መድረሱን አስረስ ማረ ዛሬ ባሰፈሩ ፌስቡክ ገጹ ላይ አመላክቷል። ደሬ፣ ላንተ እድል ልስጥና ይህን ጉዳይ እንዴት ትመለከተዋል?
እሺ፣ እንግዲህ አጭር የሆነች ምልከታ ነው እዛ ላይ ያስቀመጡት። ማለት በማህበራዊ ገጻቸው ላይ፣ ፌስቡክ ገጻቸው ላይ ከተቀመጠው ሀሳብ ሁለት ነጥቦች ትኩረቴን ስቦታል። አንደኛው የውጭ ጣልቃ ገብነት፣ ሁለተኛው ደግሞ ሰርጎ ገቦች። ሁለቱ የውጭ ጣልቃ ገብነትና ሰርጎ ገቦች ትግሉን ለመጥለፍ፣ ለመከፋፈልና ለብተና ሊዳርጉት ይችላሉ የሚል ሶስት የሆነ አስቀምጠዋል ማለት ነው። Consequence ኡ ወይም መዘዙ በዚህ ምክንያት ወይ ትግሉ ይጠለፋል፣ አሊያ ትግሉ ይከፋፈላል፣ አሊያ ደግሞ ትግሉ ይበተናል የሚል risk ኦችን ያስቀመጡት። እዚህ ጋር ግን ምናልባት በትችት አይን የማየው ምንድን ነው፣ externalize የማድረግ፣ ጉዳዩን ወደ ውጭ ምንድነው ወደ ውጭ የማድረግ፣ scapegoat የመፈለግ ይመስላል። አንደኛ የውጭ ጣልቃ ገብነት ማለት እንግዲህ የውጭ ጣልቃ ገብነት የገለልተኛ ታዛቢዎች ከፋኖ ጋር በተያያዘ የውጭ የሚባለው ዲያስፖራ community ላይ ያሉት አሰላለፎች በተለያየ መስክ ይቀመጣሉ። አንዳንዶቹ typically ስልጣን የሚፈልጉ፣ አንዳንዶቹ ደግሞ በፋኖ ትግል ጀርባ ተንጠላጥለው ሀብት እና ገንዘብ የሚያካብቱ፣ ሌሎቹ ደግሞ ለ ego ም ደግሞ ጣልቃ የሚገቡም አሉ ተብሎ ይቀመጣል። እንግዲህ የውጭ ጣልቃ ገብነት ሲባል እነዚህን ሁሉ ማዕቀፎች የሚያካትት ነው። ሰርጎ ገብ የሚባለው በአብዛኛው ጊዜ ከፋኖ ኃይሎች የሚነሳው የገዢው መንግስት፣ በተለይ ይሄ የአማራ ብልጽግና አካባቢ ያሉ ኃይሎች ሰርጎ በመግባት ከዛ በኋላ ከውስጥ ያለውን መረጃ ወደ ውጭ በማውጣት ያንን አደረጃጀት የመበተን፣ የማዳከም ስራ ይሰራሉ ብሎ ያስቀምጠዋል። ደቡብ ጎንደር አካባቢ አመራሮች፣ የፋኖ አመራሮች ወደ መንግስት የገቡበትን ሁኔታ እንደ ታሳቢ የሚያነሱም አሉ። እዚህ ጋር ምንድን externalize አድርጎታል የምለው ያልተጠቀሰና critically መጠቀስ ያለበት እኛ የአመራር quality ምንድነው፣ strategic የሆነ leadership ይፈልጋል። አንድ ድርጅትን ለማቆም ከብዙ ተግዳሮቶች ባሻገር ተመልክቶ ማለት ነው፣ ጠንካራ ድርጅትን በሁለት እግሩ ለማቆም strategic mind ያለው የበቃ የነቃ አመራር ይፈልጋል። ስለዚህ ከ quality leadership አንጻር፣ ከሰው ኃይል አንጻር ምንም የተቀመጠ ነገር የለም። በእርግጥ እዛ ውስጥ ያሉት አመራሮች ብቁ ናቸው ወይ ራሱ ድርጅት form ለማድረግ የሚለው ውስጥን ያለማየት አንድ እንትን አይቻለሁ ድክመት። ሌላው ድክመት አውራጃዊነት ስሜትንም ታሳቢ መደረግ ነበረበት። የአውራጃዊነት ስሜት ኢትዮጵያ ውስጥ ተፈጥሯዊ ነው። በነገራችን ላይ አንዳንድ ብዙዎቻችን እንደ መርገም ነው የምናየው። ወደፊት ግን ኢትዮጵያ politically በደንብ advanced በምትሆንበት ጊዜ እነዚህ አካባቢያዊ ስሜቶችን ታሳቢ ያደረጉ የፖለቲካ አደረጃጀቶች ለሀገራዊ አንድነት በጣም አሪፍ ናቸው። ባሌን እንዲሁም ደግሞ ወለጋን፣ ሸዋን፣ ጎንደርን፣ ጎጃምን ታሳቢ ያደረገ የፖለቲካ አደረጃጀት የሚጠላ አይደለም። ወደፊት አሁን ይሄ አውራጃዊ ስሜት ወይም አካባቢያዊ ስሜትን አሁን ካለው ከፋኖ አደረጃጀት አንጻር እንደሚፈትናቸው የተቀመጠ ነገር የለም። እንደው externalize የተደረገው ማለት ውጫዊና ሰርጎ ገቦች፣ ሰርጎ የሚገባውም የውጭ ነው፣ ውጭ ኃይሉም ዲያስፖራ ነው። ከዛ አንጻር የተቀመጠ ነገር የለም። ሌላው እዚሁ ላይ እንግዲህ ከመከፋፈል ከብተና የሚል ነገር አስቀምጠዋል። እንግዲህ እንደምናውቀው ከዚህ ቀደም ይሄኛው የጎጃሙ አደረጃጀት የአፋባ አካል ነበረ። አፋባ አንድ የሆነ መግለጫ ካወጣ በኋላ የጎጃሙ የለውበትም የሚል ነገር አስቀምጧል። በመሆኑም አሁን የጎጃሙ አደረጃጀት እየተናገሩ ያሉት ስለ ጎጃሙ አደረጃጀት ነው ወይስ አፋባን የሚያካተተ risk ነው? ምክንያቱም ከአፋባ ከወጡ ስለ አፋባ የመግለጹ ያን ያህል ቅቡልነት የለውም። ወይም ደግሞ አመክንዮ
የተቀመጠው in general ፋኖ በሚል ነው። ሁሉም ጋር ያለ ችግር ነው። በነገራችን ላይ practically ም ያለ ነገር ነው። ማለት ከውስጥም ከውጭ የሚመጣን ነገር ለመቀበል በደንብ በራቸው ክፍት አድርገው አይተናል ባለፈው 2 ዓመት። ከውጭ ደግሞ በደንብ pressure አድርጎ እንደፈለገ የመዘወር አይነት እንቅስቃሴ በደንብ practically የሚታይ ነገር ነው። በአደባባይ የተደበቀ ነገር።
እኚሁ ግለሰብ ግን እዚሁ ፌስቡክ ገጽ ላይ ልክ አፋባ ከተመሰረተ በኋላ ያ መግለጫ ከወጣ በኋላ አንድ ትኩረትን የሚስብ ነጥብ አስቀምጠው ነበር። በኮታ ሽፋን አንድነት ድርጅት መፍጠር አደጋ አለው የሚል ነገር አስቀምጠዋል። የኮታ ሽፋን ማለት እንግዲህ አፋባ 4 4 4 ተብሎ 13 ነበር central command ኡ። ኮታ ሽፋን ማለት ምንድነው? እኛ የበለጠ አደረጃጀት አለን፣ ጠንካራ ነን፣ ከሌሎች ጋር የምንደራጀው ባለን ቁመና እንጂ በአጠቃላይ እኩል የሆነው ምንድነው proportional representation ምንድነው የሚባለው የዲሞክራሲ አንድ አካል አለ። ልክ TPLF ሲከተል የነበረው ኢህአዴግ ውስጥ እኩል እኩል መጨረሻ ላይ አንድ consociational democracy የሚባል አለ። ወይም proportionally represent ማድረግ ማለት ነው። እያንዳንዱን አካባቢ proportional represent አድረግና አንድ ድርጅት ታቋቁማለህ። ይሄ የአካባቢነት ስሜት የውክልና ጥያቄ ይቀርፋል። እንዲሁም ደግሞ imbalance የሆነ ነገርም ይቀርፋል ይባላል። ብዙ የስዊዘርላንድ ዲሞክራሲ ላይ የስዊዘርላንድ እንትን ላይ ምንድነው ፌዴራሊዝም ላይ ይህን አደረጃጀት ነው የሚከተሉት ማለት ነው። Consociational democracy ወይም proportionally represent ማድረግ ማለት ነው። እና እንደዚህ አሁን አፋባ የሚባለው በዛ መልኩ የተዋቀረ ነበር እና እሳቸው ምን ብለው ነበር? በኮታ ሽፋን that means አይቀበሉትም ማለት ነው ይሄን አደረጃጀት። በመሆኑም ይሄ ምን ያሳየናል? የ ego ጉዳይ አለ ማለት ነው። እኛ ጠንከር ያለንን ብዙ አደረጃጀት አለን፣ ከሌሎች ጋር የምንደራጀው የእኛን ጥንካሬ recognize አድርጋችሁ ነው የሚል ነገር ነው። በመሆኑም አሁን ውስጣዊ ችግሮችን ወደ ውጭ externalize የማድረጉ ነገር እንዳለ ትመለከታለህ። ከዚህ ከዚህ አንጻር ነው ሀሳቡን የተረዳሁት።
መልካም አማን፣ አንተ ጋር ስመጣ እንግዲህ ቀደም ያልኩት ፈተና ከውስጥም ከውጭ ለመዞር የሚፈቅድ አይነት ነገር አደረጃጀት፣ ወጥ አደረጃጀት አለመኖር እሱ አንድ አጋጧቸዋል። ከውጭም ደግሞ በጣም በከፍተኛ ሁኔታ ሁሉም ለራሱ ለስልጣን ሊሆን ይችላል፣ ለገንዘብ ሊሆን ይችላል፣ ለፖለቲካ ንግድ ሊሆን ይችላል። ሁሉም በራሱ መንገድ መዘወር ይፈልጋል። ምክንያቱም አንድ አለመሆናቸው አንዱ የከፈተለት በር ነው። ይሄ ደግሞ ሄዶ ሄዶ አደጋ ውስጥ ከቶናል አመራሩን ጭምር የሚል ነገር ነው አስረስ ይዘው ብቅ ያሉትና እንዴት ታየዋለህ?
እኔ እንግዲህ የተረዳሁት ምናልባት እናንተ ቅድም ባነሳችሁት በድርጅቱ ምናምን በሚል ነገር አይደለም። ይሄ ውስጡ ጎጃሙ የአማራ ፋኖ በጎጃም የሚባለው እሱ ውስጥ የተፈጠረው ስለ እሱ ነው እያወራ ያለው አስረስ ማረ ማለት ነው። ምንድን ነው ያለውም ሰርጎ ገብነት አደጋ ሆኖበታል ድርጅቱ ላይ የሚል ነገር ነው። እንግዲህ ድርጅት ውስጥ አንድ ድርጅት በተለይ ትጥቅ ትግል ውስጥ ያለ ድርጅት ላይ ሁለት አደጋዎች ናቸው ብዙ ጊዜ የሚገጥሙት፣ ሰርጎ ገብና ቦርባሪ የሚባለው ማለት ነው። ይሄ ሁለቱ የሚገጥሙት አደጋዎች ናቸው። ነገር ግን የድርጅት ችግር ነውና public ማድረጉ ለምን ተፈለገ የሚለውን ነገር ነው። Public ማድረጉ ጀርባ የነገሩን ጥልቀት መኖሩ ነው የሚታየው ነገር ማለት ነው። ይሄ ድርጅት ጉዳይ ነው። ማንኛውም የትጥቅ ትግል ላይ የሚገጥመው ድርጅት ይገጥመዋል። ሰርጎ ገብ ይገባበታል፣ ቦርባሪ ይገባበታል። ነገር ግን የጎጃሙን ፋኖ የተለየ ነገር ምን ገጥሞት ነው በአደባባይ ወጥቶ ሰርጎ ገብነት አደጋ ሆኗል? ይሄ ሰርጎ ገብነት ደግሞ መበተንን ሊያመጣ ይችላል፣ መከፋፈልን ሊያመጣ ይችላል። አይን ነገር የሚል ነገር consequence ኡን የማስቀመጡ ነገር አስቀምጠዋል ማለት ነው። So ይሄ ከሆነ ሰርጎ ገብ የተባለው ነገር ምንድን ነው? Is that really ሰርጎ ገብ ነው ወይስ አመራሩ በሚሄድበት መንገድ ላይ የተለየ አቋም የያዘ ቡድን አይ የአካሄድ ልክ አይደለምና በዚህ በኩል መሄድ አለብን የሚል ድምፁ ከፍ ብሎ የሚሰማውን ቡድንን ለማሸማቀቅና ነገ ለሚወስዱ እርምጃ ሰበብ ተፈጥሮ ነው ወይ የሚል ነገር መታየት መቻል አለበት። በተለይ ለምሳሌ አመራሩ አካባቢ የሚሰጡት አካሄድ ቅድም ደረጀና ካርጎታል። የበላይ የመሆን ego ካለ ይሄ እኮ አያስኬድምና ሁላችን እኩል ሆነን እንሂድ ወይ ደግሞ እንዋሃድ ከሌላ ጋር፣ አይ አንዋሃድም እኛ ራሳችን ችለን፣ ምሳሌ ነው የማነሳ፣ አላውቅም ምን እንደሚያጋጫቸው። ነገር ግን የአካሄድና የአስተሳሰብ ልዩነት በመሃላቸው ስለተፈጠረ ቀድሞ social media ውን access ያለው ቡድን ሰርጎ ገብ ገብቶብኛል የሚለውን ነገር የማሰማት ሂደት ላይ ነው ወይ ያለው የሚለውን ነገር መታወቁ ጠቃሚ ይመስለኛል። ሌላ ነገር ደግሞ ይሄ በሰርጎ ገብ ደረጃ የተገለጸው አንዱ ሰራዊቱ መካከል ሰራዊቱና አመራሩ መካከል አለመግባባት ሲፈጠር ነው። ሁለተኛ ሰራዊቱ ውስጥ አሁን ያሉትን አመራሮችን የእናንተ የምትሄዱበት አካሄድ ልክ አይደለም የሚል የተነቃነቀ movement በመካከላቸው ተፈጥሯል የሚል ነገር ነው። ሌላኛው ነገር ግን ምናልባት ችግሮችን ይሄ መንግስት የሚወስድባቸውን እርምጃ መቋቋም ሳያቅታቸው ቀርቶ ለሚፈጠረው ችግር ሰበብ እየፈጠሩ ነው ወይ? ሰርጎ ገብ ነው እንድንበተን እንድንለያይ ያደረገን፣ ሰራዊቱ እንዲበተን ያደረገ የሚለውን ነገር እንደ pretext አድርጎ ይጠቀሙበት ነው ወይ የሚለውን ነገርም በደንብ መታየት መቻል አለበት ማለት ነው። ይሄ ከሆነ በኋላ እንግዲህ እሱ ጽሁፉ ላይ ያስቀመጠው ከውጭ የባለቤትነት ምናምን የሚለው ነገር እኔ በጣም ነው የሚገርመኝ። ምንድን what does mean that ባለቤት? እኔ ብዙ ጊዜ አይገባኝም። እንደሚሉ ከሆነ ለህዝብ የሚታገሉ ከሆነ እንዴት ነው የኔ ነኝ የሚል የሚኖረው የአንተ አይደለም ብሎ የሚከራከር የኔ ነው የሚል ሰው ብዙ የሚኖረው ነገሩ ማለት ነው? ወይስ ነገሩ private ሱቅ ነው? ለምንድን ነው እንደዚህ ጭቅጭቅ ሊነሳ የቻለው? ባለቤትነት ጥያቄ የሚያነሱ ወገኖች የሚባሉ ነገር assuming that አንተ ለህዝብ ነው የምትታገል ከሆነ ያኛውም ሰውዬ የኔ ነው እንዴት ይላል? አንተም ደግሞ የአንተ አይደለም የኔ ነው ለምን ትላለህ?
አይ እዛው እሱ አይደለም፣ በዛ sense አይደለም። በነገራችን ላይ ብዙ ጊዜ ሲገልጽ ቆይ ገባኝ፣ everything context አለው እኮ።
ባለቤትነት ስለሚል እኮ ላል እኮ ባለቤትነት ይላል። አዎ የትግሉ ባለቤትነት ይላል።
በነገራችን ላይ የተጻፈው ነገርም ያ ማለት እኔ ነኝ የምዘውረው፣ እኔ ነኝ የምመራው፣ በአመራር ደረጃ ነው የተቀመጠው። የፋኖ አመራሮች የውሳኔ ሉዓላዊነት እንዳይኖራቸው ነው የሚለው። እኔ ውሳኔ ልስጥበት፣ እኔ ልዘዝበት የሚል ባለቤትነት እንጂ ትግሉ ላይ ያንተ አይደለም ምናምን በሚል አይደለም።
እሱ እኮ ነው ያው ግልባጩ እኮ እኔ ልዘዝ አንተ ትእዛዝ አልቀበልም እኮ ነው ካልክ
ድርጅት ውስጥ ደግሞ እንደዛ አይሆንማ።
እኔ ነኝ ነገሮች አለሙን የማረገው፣ ያኛው ደግሞ አይ እኔ ነኝ የማረገው ካለ እኮ የባለቤትነት ጥያቄ እኮ ሌላ አማርኛ እኮ የለውም። ይሄ እኮ ነው የሚሆነው ነገር። ለምን እኮ የጋራ መሆን ያልቻለው? የጋራ ካልሆነ ሌላ ችግር አለ ማለት ነው እኮ እንደተባለ ለጋራ ህዝብ ከሆነ ጥያቄው ትግሉ ሁሉ ነገሩ ያኛውን ብሩን የሚሰጠው ይሄኛውን ጫካ የሚገባው ለጋራ ህዝብ ከሆነ እንደዚህ አይነት ጥያቄዎች ሊፈጠሩ አይገባም ነበረ። ያኛውም አይ አልፎ መሬት ላይ ነው የመመሪያ ልስጥ የሚል ነገር አይፈጠርም ነበረ። ይሄኛውም ደግሞ አይ አንተ የምትሰጠኝ ምክር አይሆንም የሚለው ነገር አይፈጠርም ነበረ። ስለዚህ እኔ ብዙ ጊዜ ለምን እንደሚነሳ ጥያቄ ስለማይገባኝ ወይ ደግሞ ጉዳዩ ላይ እንደ ምንድን ነው ያለ በእውቀቱ ድሮ የብሔር ፖለቲካ ሱቅ በደረሴ ነው የሚለው ነገር አድርጎ የገለጸው ነገር ሁሉም የራሱ ሱቅ ይዟል፣ አንተ አትምጣብኝ ሱቄ ላይ እኔ ብቻ ነኝ የሚል ነገር ያለው ነገር መንፈስ ያለው ነገር ይመስለኛል። ግን በዛም ሄደ በዚህ አሁን አንድ understand የምናደርገው የጎጃሙ ፋኖ ውስጥ ችግር መፈጠሩ ነው። ዝም ብሎ እንደዚህ አይነት ነገር አደባባይ ወጥቶ አይነገርም። አለመግባባቶች ነገ የሚፈነዱና የሚሰሙ ነገር ለዛ ሰበብ እየተሰጠ ነው ያለ ይመስለኛል ማለት ነው። ይሄ ነገር ምንድነው ሊይዞ ሊመጣ የሚችለው? መበታተን ሊፈጠር ይችላል። እሱም እንዳለ ልጁ መበታተን ነገ ሊፈጠር ይችላል የሚል ነገር ነው። ግን ከመበታተን ደግሞ መበታተንም መልካም ሊሆንና ከዛ የባሰ አደጋ እርስ በርስ ግጭቶችን መዋጋቶችም ሊፈጠሩ ይችላሉ። አንደኛው ቡድን ሌላኛውን ቡድን ሊያሳድድም ይችላል አለመግባባቱ ስለገባ ማለት ነው። I think ሁሉም በግዛት ስለሆነ ከጎጃም ታባርና አሸናፊ ጎጃም እንይዛል፣ የተሸነፈ ቡድን ሸሽቶ ወደ ወሎ ወይ ደግሞ ወደ ጎንደር በስደት የሚሄድበት አጋጣሚ ሊፈጠር ይችላል ማለት ነው። Ultimate እና የከፋው ነገር ግን የሚሆነው ለዚህ ነው ወይ የምንታገለው ብሎ ሰራዊቱ ተበትኖ ወደ ቤቱ ሊገባ የሚችልበት ሁኔታ ይፈጠራል። By the way ድርጅትና ድርጅት መካከል አለመግባባት መፈጠር በጣም አደገኛ ነገር ነው። በተለይ አመራር level ላይ ማለት ነው። እና በዛ ላይ ደግሞ ሰርጎ ገብ ደግሞ ካለብህ no more ሰራዊቱ እጣ ፋንታው በጣም የጸና ሰራዊት ቢቀር እንጂ እንዳለ ፈልሶልኝ ነው የሚበተነው ማለት ይሄ ነው ይመስለኛል። ልጁም ይሄ ነገር በጊዜ እልባት ካላገኘ አይነት ነገር public ም ያወጣበት ነገሩ አደገኛ ነገር እየመጣ እንደሆነ ገላጭ ይመስለኛል በእኔ እይታ ማለት ነው።
አመሰግናለሁ አማን። ምናልባት አሁን የፋኖ አደረጃጀት ውስጥ ያለው ትልቁ ፈተና ይሄ አስረስ የገለጸው ይመስለኛል። መጀመሪያውኑ ጦርነቱንም መልክ ለማስያዝ ራሳቸውም የሆነ ነገር ላይ ለመድረስ ትልቁ ፈተና የሆነባቸው ነገር ከተቀናቃኞቻቸው ከመንግስት በኩል ጭምር የሚመጣው ነገር እንደ አይነት ነገሮች ነገሩን ቅርጽ ለማስያዝ ራሳቸውም ጋር እንደ ሀገርም እንደ ክልልም ትልቁ ፈተና ሆኖ ቆይቷል። Actually የሚታወቅ ነገር ነው እና አሁን ምን አደጋ የሚያመጣ ይመስላል? ምናልባት ሁሉም ጋር ያለ ነገር ነው ይመስለኝ እኔ ደሬ፣ አንዱ ጋር ብቻ ሳይሆን በሁሉም በየቀጠና ያሉት ከውስጥ የራሳቸው ክፍተት አለ፣ ከውጭም ደግሞ የሚዘውራቸው ወይም ደግሞ ካላዘዝኩ የሚል አይነት ኃይል አለባቸው እና ምን አይነት አደጋ ያለው ይመስላል?
አደጋውን ያው አስቀምጦታል። በሶስት አይነት መከፋፈል፣ ትግል፣ ጠለፋ ወይም ደግሞ መበተን የሚለውን ተቀምጧል። እሱ እንግዲህ እንደ ችግሩን handle እንዳረጉበት ደረጃ ነው የሚለካው። ምናልባት ይሄ መከፋፈል የሚለው ነገር እንግዲህ ከአፋባ ጋር የሚሰለፍ የጎጃም ፋኖ አደረጃጀት እና የማይሰለፍ አደረጃጀት ተብሎ የሚከፈል ከሆነ እንደ አንድ scenario፣ ሁለተኛ ነው within ደግሞ የተፈጠረ በ evolution የተፈጠረ ልዩነትም ሊሆን ይችላል። ዞሮ ዞሮ እንግዲህ ከሶስቱ አንዱ እንደሚያርፍ አስቀምጠዋል። ወደፊት በስፋት እንሄድበታለን ሰዓት ካለን ሰዓት አንጻር።
እንመለከተዋለን። እንግዲህ ወደፊት ነገሮች እየጠሩ ሊሄዱ ይችላሉ። የሶስተኛው መጨረሻ ጉዳያችን የኤርትራ መንግስት ተቀናቃኙ በቅርቡ Blue Revolution Front ብሎ የመጣው ብርጌድ ንሓመዱ የተሰኘው ንቅናቄ በአሜሪካ lobbyist ቀጥሯል ተብሏል። እንግዲህ የተቀጠረው lobbyist የአሜሪካ መንግስት በኤርትራ መንግስት ላይ ያለውን አቋም አጠናክሮ መንግስትን መቀየር እገዛ እንዳደርግ ወይም ደግሞ ብርጌድ ንሓመዱ የሚባለው ነገር ኤርትራን እንዲቆጣጠር የማድረግ የማሳመን ስራ እንዲሰራ ነው ተብሏል። እንግዲህ ይሄ ንቅናቄ እንግዲህ አዲስ አበባ ቢሮ ከፍቶ ከቅርብ ሆኜ ኤርትራን እቆጣጠራለሁ የሚል ኃይል ነው። ምን አንደምታ አለው የሚለውን ጉዳይ በተወሰነ እንመልከት። ደሬ ለአንተ እድል ልስጥና እንዴት ታየዋለህ?
ባጭሩ ሀሳቡን ለመግለጽ ያህል እኔ ብርጌድ ንሓመዱም አሁን ገና ጥርስ አወጣ ነው የምለው። በጦር ሜዳ ሻዕቢያን መምታት ብዙ illusion ነበር ማለት ከዚህ ቀደምም በደንብ ተንትነነዋል። አሁን soft power ነው እየተጠቀመ ያለው። ቀላል አይደለም የ lobbyist ኦች ተጽዕኖ እንደምታውቁት። Even የኢትዮጵያ መንግስት ራሱ ሊጠቀምበት ይችላል። ይህን በብርጌድ ንሓመዱም ተሞክሮ ሻዕቢያ ላይ ሊመጣ የሚችለውን ተጽዕኖ በዚህ መልኩ መጠቀም ይቻላል። አሁን ከዚህ ቀደም የመሳሪያ ማዕቀብ ተጥሎባቸው ነበረ። በእድሜ ለኢትዮጵያ ከኢትዮጵያ ጋር በነበረው ሰላማዊ ግንኙነት ያ ነገር ሊነሳ ችሏል። ስለዚህ ብርጌድ ንሓመዱም አሁን ምንድነው በደንብ ኢሳያስ ወይም ሻዕቢያ ባለመደው ሜዳ ላይ በደንብ ጨዋታውን ማጋጋል ነው ያለበት። Soft power ኡን ውስጥ ያለውን ጭቆና፣ ከአሸባሪዎች ጋር ያለው ትስስር፣ ወደፊት ቀጠናዋ ላይ ሊፈጥር የሚችለው ቀውስ፣ ኢትዮጵያ ላይ even የሚያደርገውን የተለያየ የ political conspiracy ከዛ ከዛ አንጻር የሻዕቢያን corner የማድረግ እና ከፍተኛ የሆነ የማግለል international የማግለሉን ስራ በዚህ በዲፕሎማሲው ረገድ ማፋፋም በብርጌድ ንሓመዱም እንዲህ ትልቅ wisdom ነው፣ ታስቦበት የተጀመረ ነው። ብርጌድ ንሓመዱም አሁን ገና ቢሮ ከፈተ፣ እስካሁን አልከፈተም ነበር እና ይህን ከበስተጀርባው national interest ያላቸው፣ ብሔራዊ ጥቅም ያላቸው እንደ ኢትዮጵያ ሌሎችም ሀገራት ከኤርትራ ጋር ወይም ከሻዕቢያ ጋር ተጻራሪ ሀሳብ ያላቸው የትኛውም ኃይሎች የብርጌድ ንሓመዱምን አካሄድ በመደገፍ፣ በ material በተለያየ መንገድ በመደገፍ ጉዳዩን በደንብ ማጧጧፍ ነው። የትራምፕ አስተዳደር ደግሞ ችግር የለም ምሕረት የለሽ ነው። ብዙም ለግብረ ገብነትም የሚጨነቅም አይደለም። ከመሰረታዊ ከሆነው ከውጭ ጉዳይ ፖሊሲ ሁሉ ያፈነገጠ leadership ስለሆነ እንደዚህ በደንብ በ lobbyist ኦች አማካኝነት ጉዳዩን አጡዞ ኢሳያስን በማያውቀው ቅርቃር ውስጥ መክተትና የሻዕቢያን አጠቃላይ ኢትዮጵያ ሊፈጥረው የሚችለውን ተጽዕኖ ከወዲሁ መሰብሰብ ማለት ነው። ልክ አሁን TPLF ኦች እንዲህ በአደባባይ የሚያቀርቡበት የራስ መተማመን ከበስተጀርባው ሻዕቢያ ስላለ ያ ጽምዶ የሚባለው so-called ጽምዶ እሱን አፈር ድሜ ለማብላት እንደዚህ አይነት ዲፕሎማሲያዊ ስራዎች በጣም በጣም እስከዛሬ ነው በደንብ ያልታዩ ናቸው። በደንብ ሊታይና ሊገፋ ይችላል እና ብርጌድ ንሓመዱም ጎሽ ቀጥል ብሎ ከጀርባው በደንብ ሞራል መስጠት ያስፈልጋል።
መልካም አማን፣ ወደ አንተ ስመጣ ምናልባት ብርጌድ ንሓመዱ ኢትዮጵያ ውስጥ ቢሮ ከፍተዋል፣ ከኢትዮጵያ መንግስት ይሁንታ አግኝተዋል ማለት ነው። ስለዚህ ከኢትዮጵያ መንግስት ጋር የጋራ interest አላቸው፣ support ይደራረጋሉ፣ የሚመጋገባሉ ማለት ነው። በምን ጉዳይ? በኤርትራ ጉዳይ። ኢትዮጵያ የኤርትራ ላይ የምታነሳው ብሔራዊ ጥቅም ጉዳይ አለ። ብርጌድ ንሓመዱ ደግሞ ኤርትራ መንግስት መቀየር ይፈልጋል። በዚህ ውስጥ lobby እንግዲህ አሜሪካ መንግስትን የሚያሳምን መቀጠሩ ለውጥ የሚያመጣ ይመስላል።
አይ እንግዲህ የ lobby ጉዳይ እኮ በአጭር ጊዜ የሚባል ነገር የለም እኮ፣ ያው በሂደት ነው። በሂደት ሲቀና እንትን ማስደረግ ነው። ግን ከምንም በላይ ደግሞ ዓለም አሁን የኢሳያስን ስርዓት ምን አይነት ስርዓትን ዘርግቶ እንዳለ የሚያቆም ጉዳይ ነው። ምናልባት ሊሆን የሚችለው ነገር ምንድን ነው? የዚህ lobby ግፊቱ በተለይ ከዚህ በፊት ተጥሎበት የነበረውን አይነት ነገር የ2018 ላይ የተነሳውን ጦር መሳሪያን ያለመግዛት፣ እንዳይገዛ መከልከል አይነት ነገር እሱን ነገር ተግባራዊ እንዲያደርግ ነው እንጂ በሌላ በኩል ቀደምም ስለሚታወቅ አሁንም የተለየ አቋም ስላልተያዘ ባለፈም United Nation ላይ ተነስቶ የእንትኑ ጉዳይ አጣሪ ጉዳይ አሁንም እንዲቀጥል ነው ተደርጎ ነው እንትን የተደረገ የተሻለ ድምፅ የተሰጠበት። ይህ ማለት ዓለም ያውቃል ስለ ሰብአዊ መብቱም ስለ ኤርትራ ውስጥ ኢሳያስ መንግስት ስለሚያደርገው መብት ረገጣውን ሁሉ የሚያውቁ ነገር ስለሆነ ብዙ የሚጨምር ነገር የለውም። ነገር ግን ከጦር መሳሪያ ጋር የተያያዘ ነገርን እንትን ማድረግ የሚቻልበት እድሎች ሊኖሩ ይችላሉና።
ያ ማለት ለምሳሌ ኤርትራ የማዕቀብ መጣል ወይስ ብርጌድ ንሓመዱ ወደ ትጥቅ ትግል እንዲገባ support
No፣ ብርጌድ ንሓመዱማ ትጥቅ ትግል አይገባም። እሱ ተው፣
ያው ሲል ነበር ብዬ ነው።
እሱ ተው ተው፣ እሱ ተው፣
የሚሞክረዋል እኮ እንደ ቀይ ባህር አፋር ያሉ ኃይሎች።
እሱ ሌላ ነው። አዎ፣ ብርጌድ ንሓመዱም እንቅስቃሴ የሚሉትና ቀይ ባህር አፋርማ በፊትም ነበር ያደርጋል። እነዚህ ግን እነዚህ እኮ ወያኔው አይደለም፣ ወያኔው አይደል፣ በዛ አይደለም።
አይ ኤርትራ ውስጥ አይሞከርም በሚል sense ከሆነ
ሰዎቹን ተረስታላችሁ ወይ? በትጥቅ ትግል ሄደን ገፍተን ወቅተን ማውረድ የሚባል ነገር ላይ ማለት ነው። ለምን ወያኔ እኮ ብዙ ሞክራ ነበር እኮ እዚህ ሳር ቤት ጋር
በ lobbyist ኢሳያስ ማውረድ ይቻላል። እሱም ጥያቄ ነው
No, lobbyist ማውረድ እኮ አይደለም፣ ጫና ማስደረግና የሚችሉትን ለእነሱ የሚያመቸውን ነገር contribute እንዲያደርጉ።
እኮ። Diplomatic pressure ማለት ብዙ ማዕቀቦች ከዓለም የመነጠል ያክል ነው እስካሁን የነበረው እና የት ድረስ ያሻግራል እሱ ራሱ አሁን እስካሁን ከነበረው trend አንጻር እንግዲህ ኤርትራ ያልተጣልባት ማዕቀብ የለም።
እንዴት?
Already ከዓለም ተነጥላ እንደመኖሩ በለው እስካሁን የነበረችው አሜሪካ ያ ሙሉ በሙሉ ያላትን አቅም ጭናባታለች በማዕቀብ ደረጃ፣ ግን የትም የተቀየረ ነገር የለም ብዬ ነው።
የተቀየረማ አለ እንጂ የተቀየረ አንድ የሚኖረው ምንድን ነው መሰለህ? ይሄ ማዕቀቦች ይሄ ማዕቀብ
መቀየር ማለት እኮ ለዛ ጫና ተገዥ ስትሆን ነው።
ተገዝግዟል እኮ ሀገሩ።
ተገዝግዟል። በአንዴ እኮ አይወድቅም እኮ፣ አንድ ዛፍ እኮ እየሄደ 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 እያለ ነው። አሁን እኮ በይፋ ወጥቶ እነዚህ ብርጌድ ንሓመዱ ነን የሚሉትም ተስፋም ስኖር እኮ ነው በዚህ ደረጃ እንቅስቃሴ የጀመሩት እናንተን የጀመሩት እንጂ በፊት እኮ አያረጉም። ለምን ብቻ መሰለኝ እሱን የሚያረጉት? ተገፍተን የፖለቲካ ጥያቄ ያለን ሰዎች ነን። Asylum በቃ seek ለማድረግ ብቻ ነው የሚጫወቱ። እሱ ጫወታ ከሄዱ በኋላ፣ ውጭ ከሄዱ በኋላ መንግስት ደጋፊ ነው የሚሆኑት። ይሄ እኮ ብዙ ሀገር ላይ ጥያቄ እኮ እያመጣ እኮ ነው። ኤርትራ stateless ነች ተብሎ ነው የሚቀበለው። ሌሎች ሀገራቶች የኤርትራን citizen የሆኑትም ማለት እነሱ ከሄዱ በኋላ የኢሳያስ ደጋፊ ሆኖ ይገኛሉ። ይሄ ነገር እንዴት ነው የሚል ጥያቄ እያመጣ ነው የመጣ ዓለም ላይ ማለት። ስለዚህ ያለው ጥያቄ ኢኮኖሚ ጥያቄ ነው እንጂ ቀጥታ ይህንን ስርዓት ከለወጥን የተሻለ ኤርትራ ለኤርትራኖች እናበጃለን የሚል ሀሳብ አልነበረም ከዚህ በፊት። ነገር ግን አሁን እየተገዘገዘ እየተገዘገዘ ሲመጣ ይህን ሀሳብ ያላቸው 10ም ይሁኑ 20 እየመጡ ፊት ለፊት እየመጡ መጡ። እነዚህ ሰዎች የሚችሉት ነገር አሁንም ይህን ነገር አጠናክሮ ያጎነበሰውን እንትን መጣል ለመጣል ማለት ነው፣ ግብአት የሚችሉትን ነገር ግብአት ለማድረግ በራሳቸው በኩል lobby ማድረጋቸው ጥሩ ነገር ነው። እኔ ከዛ የዘለለ ስለ ጦርነቱ ተው፣ እሱ የማየውን ነገር ስለሆነ ብዙ እሱ share አላረገውም እኔ እሱ።
አመሰግናለሁ ኦባማን። ወደ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ላይ እዚህ ላይ ቆይተናል። ስለተከታተላችሁን በእጅጉ እናመሰግናለን። ጤና ይስጥልን።